ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የኦርቶዶክስ እምነት ተከታዮች፣ ሙስሊም እህት ወንድሞቻችን ሁላችሁም እንኳን ሰላም መጣችሁ ወደ ቤቢ ቤት። እኔ ለማታውቁኝ ምስራቅ ልኑር ለልጆቼ ነኝ። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። የኦርቶዶክስ እምነት ተከታዮች በሙሉ እንግዲህ ለብርሃነ ትንሣኤው በሰላም በፍቅር ያድርሰን። የንስሐ ጾም ያድርግልን። መልካም ጾመ ሕማማት ይሁንልን ለሁላችንም። ያው ነገ ደግሞ ጸሎተ ሐሙስ ነው። እግዚአብሔር በሰላም ያድርሰን። ዛሬ ይዤላችሁ የመጣሁትኝ ጭንቀትና ችግሮቹ ምን ምንድን ናቸው የሚል ነው። እንግዲህ በቅንነት share በማድረግ አግዙን። ያለውን ነገር ደግሞ እንትን እንበል ማለት ነው። ጭንቀት ሲሆን ማንም ሰው በህይወት ዘመኑ ሳይጨነቅ ሙሉ ህይወቱን ሊቀጥል አይችልም። ጭንቀት የኑሮ አካል ነው። ነገር ግን ጭንቀት የበዛና ተደጋጋሚ ሲሆን ጤናን ወደ የማያስፈልግ ደረጃ ሊቀይረው ይችላል። ከጭንቀት ጋራ ከተያያዘ ከስነ ልቦና ጋር ያለ ነገር ባለሙያን ማማከርና በአግባቡ ቶሎ ጭንቀታችንን እንትን ማለት መቅረፍ ማለት ነው። እንደምንም ብለን ጭንቀት አለኝና ብለን ወደኋላ ሳይሆን ባለሙያ የስነ ልቦና ሐኪሞችን ማማከር በጣም በጣም ጥሩ ነው። እና ይሄንን እንትን አትበሉ ማለት ነው። አዘንጉ፣ መፍትሄ ታገኛላችሁ ማለት ነው። በተደጋጋሚ ጭንቀት የበዛና ተደጋጋሚ ሲሆን በጣም ከባድ ነው። በእውነት በውስጡ ያለፈበት ያውቃል። አንዳንዴ በጣም እንጨነቃለን ሳናስብ ምን ሳንል። በጭንቀት ምክንያት ስለ ችግሩ ማብሰልሰል መፍትሄ ላይ እንድንደርስ ምክንያት ሊሆን ይችላል። ነገር ግን በጭንቀት ምክንያት ማከናወን የምንፈልጋቸውን ነገሮች መፈጸም እንኳን ስንቸገር ለጤና ችግር እንጋለጣለን። አይገርምም? በጣም ነው የሚገርመው። እና ብዙውን ጊዜ ራሳችንን ከጭንቀት እንድንድን ማለት ነው ራሳችንን ማገዝ አለብን። እኔ አሁን በጣም እንደዚህ አይነት ችግር አለብኝ። የሆነ ነገር ከተናገርን ወይኔ እንዲህ አሉኝ እኮ፣ ወይ እንዲህ ይሉኝ፣ ወይ እንደዚህ ነው፣ በጣም ከባድ አድርጊያት ነው ትንሿን ነገር የሚይዘው። እና ብዙውን ጊዜ ይሄን ችግር ትንሽ አሁን አሁን ከእድሜ መግፋት ጋር መጥቶ ነው መሰለኝ ትንሽ ይረብሸኛል። እና ለራሴ እስኪ ይሆነኛል እንዴ ብዬ ከማነበው ነው ለእናንተ የመጥቼ የማነበው ማለት ነው። ጭንቀትና ፍርሃት ከሚከተሉት ባህሪያት ሊከሰት ይችላል። በቂ እንቅልፍ አለማግኘት፣ ዋነኛው ዋነኛው እንቅልፍ አለማግኘት፣ የሆነ ነገር ስናብሰለስል ማደር ከጤናም ከምንም አንፃር በጣም ከባዱና በራሴ ላይ እያየሁት ያለሁት ነገር ማለት ነው። ነጭናጫ መሆን፣ የባህሪ ለውጥ ማምጣት፣ ስራን በአግባቡ አለመስራት፣ መጠጣትና ማጨስ። ይሄ እንኳን መጠጣትና ማጨስ እኛ ጋር የተለመደ አይደለም። በእኛ በሀገራችን ብዙም እንደዚህ አይነት ነገር የለም። የአመጋገብ ስርዓት መዛባት። የሚገርማችሁ ነገር ምግብ እኮ ብዙን ጊዜ የማንበላበት ጊዜ ወይኔ ምግብ እምቢ አለኝ ወይኔ እንደዚህ ስንል ጭንቀት የሆድ ድርቀት ያመጣል። የምግብ አለመጣፈጥ፣ ምግብን እንዳንመገብ የሆነ ተስፋ የመቁረጥ ስሜት ራሱ እንዲኖረን ያደርጋልና ራሳችንን ማገዝ፣ ራሳችንን ማከም፣ እንደዚህ በምንሆን ጊዜ እውነት ራሳችንን ስፖርት መስራት፣ relax ለማድረግ ትንፋሽ ወደ ውስጥ ኦክስጅን ማውጣት ማስገባት በጣም ጥሩ ነገር ነው። እንደው ያግዛል። ብቻ ግን እግዚአብሔር ልቦናችንን ይስጠን። የሚያስጨንቁንን ነገሮች ከዙሪያችን እሱ ያርቅልን፣ መልካም ነገር ያሳየን። የአመጋገብ ስርዓት መዛባት፣ ጭንቀት ጊዜ የሰውነት ሲስተሞች ነርቭ ስርዓት ይጀምራል። ይህም የሚከተሉትን የሰውነት ለውጦች ያስከትላል። የልብ ምት መጨመር፣ በፍጥነት መተንፈስ፣ የትንፋሽ እጥረት፣ ማዞር፣ ራስ ምታት፣ ማቅለሽለሽ፣ የጡንቻ ውጥረት በሚገባ እና ይሄን ነገር ተደግሜ ላንብበው። በጭንቀት ጊዜ የሰውነት sympathetic ነርቭ ስርዓት መስራት ስርዓት ይጀምራል። ይህም የሚከተሉትን የሰውነት ለውጦች ያስከትላል። የልብ ምት መጨመር፣ በፍጥነት መተንፈስ፣ የትንፋሽ እጥረት፣ ማዞር፣ ራስ ምታት፣ ማቅለሽለሽ፣ የጡንቻ ውጥረት እነኚህ ነገሮችን ሊያስከትልብን ይችላል። እውነት ትኩረት ሰጥተንና ራሳችንን ማገዝ ብንችል በጣም ጥሩ ነው። ብዙን ጊዜ እኛ ራሳችንን አናግዝም። አንዳንዴ የተወሰነ ወሰብሰብ ያሉ ችግሮች ይኖሩብናል። ኑሯችን ብዙ ነገሮች አሉ። በስራ ቦታ በምን ቦታ ብዙ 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 ነገሮች አሉ። ግን እግዚአብሔር ይመስገን እውነት ነው የምላችሁ ቸርነቱ፣ ምልጃው፣ ፍቅሩ አይለየን። እውነት እሱ ምልጃውና ቸርነቱ ምህረቱ አይለየን። እግዚአብሔር ሁላችንንም ማለት ነው ከክፉ ነገር ሁላ ይሰውረን። መልካም ነገር የምናገኝበት ጊዜ፣ መልካም ነገር የሚደረግልን ነገር ወቅት ይሁን እና ከጭንቀት ደግሞ ያውጣን። በጭንቀት ሰዓት ጸሎት፣ ከተቻለ መታጠብ ገላን፣ ካልተቻለ ደግሞ እግርን በቀዝቃዛ ውሃ ዘፍዘፍ አድርጎ ትንሽ ለጥቂት ጊዜ ራስን አሰብ አድርጎ ሰብሰብ አድርጎ ከስልክም ከሁሉም ነገር እርቆ መቀመጥ፣ የሚያስጨንቁንን በዙሪያችን የሚያስጨንቁንን መድኃኔዓለም እናትና ልጁ ከኛ ያርቁልን። ውድና እየተከበራችሁ ቤተሰቦቼ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። ቪዲዮውን like በማድረግ ጀምሩት፣ እስከ መጨረሻው ተከታተሉት። አመሰግናለሁ።